ፎቅ ለመገንባት ተብሎ፣ መኪና ለመንዳት ተብሎ፣ ዓለማዊ ቅንጦትን ለመኖር ተብሎ ልጅን አሳልፎ በአደባባይ ለሉሲፈር መሸጥ።
እንዲሁም በጌታ ሉሲፈር ስም ላጭበረብር፣ በነፍሴ ስም ልምልና ከካድኩትና ካጭበረበርኩት ልጄን ሊዲያ ፋሲካን ጌታ ሉሲፈር በኮከብ ወይም በመቅሰፍት እንድገብራት ፈርጃለሁ።
የሚስጥር ማህበራት እጃቸውን ኢትዮጵያ ውስጥ ዘርግተው በደንብ እየሰሩ ነው ብለን የተናገርነው እንዲህ አይነት ነገር እንዳይመጣ ነው። በእንደዚች አይነት ሴት እና በመሰሎቿ ልጆቻችን ሳያውቁ ወደሚታረዱበት የእርድ ስፍራ ነው የሚጋዙት። አትጠራጠሩ። ስናቀርብ አንዳንዶች ተቀብለውታል፣ ብዙሃን አፊዘውበታል። ያፌዝንበት ነገር ግን በአደባባይ እንደዚህ አይነት ውጤት እያሳየን ነው። ልጆቻቸውን ለሉሲፈር አሳልፈው እንደሰጡ በቃላቸው ያረጋገጡን ሰዎችን እየተመለከትን ነው። ከዚህ በላይ በቁም መሞት አለ እንዴ? ምንም የማያውቀውን ትውልድ በገንዘብ፣ ሊያውም ደግሞ ዛሬ ታይቶ ነገ በሚጠፋ ገንዘብ እያታላላችሁ እሳት ውስጥ አትክተቱት፣ እሳት ውስጥ አትማግዱት። ልጇንም አሳልፋ ለሉሲፈር የሰጠችውን ሴት ጨምሮ በዚህ አይነት መስመር ውስጥ ያላችሁ ሰዎች ዋጋ ትከፍላላችሁ፣ አትጠራጠሩ። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ የቻናሌ ተከታታዮች፣ የምንገኘው በወርቅ አፈራው 2 ቻናል ላይ ነው። ምናልባት ለቻናሉ አዲስ የሆናችሁ ቻናሉን subscribe እያደረጋችሁ ቤተሰብ እንድትሆኑ በዚህ አጋጣሚ ማስታወስ እፈልጋለሁ። ነባር ተመልካቾችም like እና share ማድረጉን እንዳትዘነጉ፣ ብዙዎች ጋር እንዲደርስ ስለምፈልግ ነው ይሄ ቪዲዮ። እንዲሁም ደግሞ ሀሳብ ካላችሁ በሀሳብ መስጫው ሳጥን ውስጥ አስቀምጡልኝ። ለዛሬም እንግዲህ ይዤ የመጣሁት መርሃ ግብር እውነት ለመናገር ቪዲዮን ሳየው እጅግ በጣም ያስደነገጠኝ መርሃ ግብር ነው እና ሰዎች አይተኸዋል ወይ ብለው ይህንን ቪዲዮ ሲልኩልኝ በተለይ መጀመሪያ ቀልድም ነው የመሰለኝ። ነገር ግን የምትመለከቱት ነገር አንዳንዴ ውስጣችሁን እያያችሁ የምትጠራጠሩት ነገር የለም፣ እያያችሁ እንኳን ማመን የሚሳናችሁ ነገር የለም እና መጀመሪያ የተሰማኝ ስሜት የዛን አይነት ስሜት ነበረ። እንግዲህ በዚህ አይነት ርዕስ ላይ በርካታ በርካታ ፕሮግራሞችን ሰርተናል። ነገር ግን እስከዛሬ ከሰራኋቸው መርሃ ግብሮች ውስጥ በግብዓትነት ከተጠቀምኩባቸው ቪዲዮዎች እውነት ለመናገር እንደዚህኛው ቪዲዮ እጅግ ያስደነገጠኝ ቪዲዮ የለም።
እንዴት አመሻችሁ? እኔ አርማዬ ጌታሁን የብርሃን እና የችግር ደራሽ የሆነውን ጌታ ሉሲፈር አምኜ ልገዛውና ልፈጽምለት ከአሁኗ ሰዓትና ደቂቃ 666 አማኝ መሆኔን እና ሌሎች አማኞችን ላስፋፋና ሕይወታቸውን ጌታ ሉሲፈር ብርሃን ያረግላቸው ዘንድ ያለችኝን መስዋዕት እከፍላለሁ። እንዲሁም በጌታ ሉሲፈር ስም ላጭበረብር፣ በነፍሴ ስም ልምልና ከካድኩትና ካጭበረበርኩት ልጄን ሊዲያ ፋሲካን ጌታ ሉሲፈር በኮከብ ወይም በመቅሰፍት እንድገብራት ፈርጃለሁ እና ጌታ ሉሲፈር ሕይወቴን ብርሃን እንዲያደርግልኝ በሻማዬ ስገልጽ እና ነፍሴን ሐሴት ያደርግልኝ ዘንድ ስማጸን እና ጌታ ሉሲፈር በቃለ መሐላዬ መሰረት ልገዛው በቀለበቴ ቃል ገብቼ አጥልቄያለሁ። በመሆኑም ቀለበቴን በዋዛ ፈዛዛ ከጣቴ ላይ ባወልቅ የለበትኳትን ሻማ ቆርጬ እንዳሸኋት እኔ እና ልጄን ለዋብሶ ያስቀምጠን አንድ ያስቀምጠን።
እንዲህ አይነት ነገሮች እንደሚሰሩ እናውቃለን። ነገር ግን እናት በአደባባይ ጨክና የእውነቷን ከሆነ ማለት ነው፣ የእውነቷን እናት ሆና ስለተጠራጠርኩ ነው እንግዲህ በአደባባይ ቪዲዮ ቀርጾ ልጅን ለሉሲፈር አሳልፎ መስጠት ይሄ ነገር እንዳይመጣ ነበረ ሁሌ ፊት ለፊት screen ላይ ቁጭ ብለን ስንጮህ የነበረው። የፈራነው ግን መድረሱ አልቀረም። ቪዲዮን እንደተመለከታችሁት ነው። እንደውም ቪዲዮን መግቢያው ላይ በደንብ ሰምታችሁታል። እና ይህንን ቪዲዮ ስትመለከቱ እንግዲህ ምን እንደተሰማችሁ አላውቅም እናንተ። እኔ በግሌ ግን ነግሬያችኋለሁ፣ እጅግ በጣም ያስደነገጠኝ ቪዲዮ ነው። እኛ እንደ ሀገር እንደ ሕዝብ ብዙ ትኩሳቶች አሉብን፣ ብዙ የሚያቃጥሉን የድባቴ ስሜት ውስጥ የከተቱን እነዛን ትኩሳቶች ሳንላቀቅ ሌላ እንደዚህ አይነት ትኩሳቶችን ማስተናገድ ደግሞ አንችልም።
ከአቅማችን በላይ ሆኗል። ነገር ግን እንደዛም ሆኖ እንደዚህ አይነት ትኩሳቶችን እንድናስተናግድ እየተገደድን ነው። ልጆቻችን በግፍ በአደባባይ የሚደፈሩት፣ ሰው ተጨካክኖ ተዘቅዝቆ የሚሰቀለው፣ ሰው ወጥቶ መመለስ ያልቻለበት፣ እጅግ በጣም ለጆሮ የሚሰቀጥጡ ዜናዎችን የምንሰማበት፣ ከአእምሯችን በላይ የሆኑ እውነታዎችን የምናስተናግድበት ምክንያት አሁን ግልጽ የሆነላችሁ ይመስለኛል። በአደባባይ እንዲህ ራሳቸውንና ልጆቻቸውን አሳልፈው ለሉሲፈር የሚሰጡ የፈጣሪ ከሃዲዎች ስለበዙ ነው። አሁን አንዳንዶች እንዴ በቃ መብቷ ነው፣ በሉሲፈር አይደለም በማንም፣ of course መብቷ ሊሆን ይችላል። ነገር ግን እኔ አሁን ስለ እሷ መብት አይደለም እየተከራከርኩ ያለሁት። ቪዲዮው ላይ እንደሰማችሁት አንድ ቦታ ላይ በጣም touch ያደረገኝን ነገር አጉልቼ ወይም bold አድርጌ እነግራችኋለሁ። ሙሉውን ማለት ስለማልፈልግ በድምፅ ስለሰማችሁት እኔ መድገም አያስፈልገኝም። አንድ ቦታ ላይ ምንድን ነው ያለችው? ሁሉን ነገር ካለች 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 በኋላ ሌሎች አማኞችን ላስፋፋና የሚል ነገር ተናግራለች። ልብ አላችሁ አይደለ? ሌሎች እንግዲህ ምንም የማያውቁ ህፃናትን በገንዘብ፣ እዛ ላይ የመስዋዕት form ተብሎ የቀረበ ነገር አለ። ይሄንን ላቀረቡ ይሄን ያህል ገንዘብ ይገባል። ህፃናቶችን ምንም የማያውቁ፣ ማመዛዘን የማይችሉ፣ ነገ በእንደዚህ አይነት ነገር ተታለው የሚገቡ እና ከዛ በኋላ የሚያጋጥማቸውን ነገር ማመዛዘን የማይችሉ ጨቅላዎችን ነው እንደዚህ አይነት ሰዎች በገንዘብ እያታለሉ እየመለመሉ ለሲኦል እሳት የሚዳርጓቸው። ይህችም ሴት ያለችው ነገር አለ። ሌሎች አማኞችን ላስፋፋና። ስለዚህ ከዚህ ንግግር የምንገነዘበው ነገር ምንድን ነው? እሷንና የእሷ መሰሎች ምንም የማያውቁ ጨቅላ ህፃናትን ወላጆቻቸው ሳያውቁ ከየቤቱ እየመለመሉ በድብቅ ለምን አይነት ዓላማ እንደሚያውላቸው በዚህ ንግግሯ መረዳት እንችላለን። ስለዚህ እኔ አሁን የእሷ አይደለም፣ እሷ አምናበት ገብታ ሊሆን ይችላል። ባይሆን ደስ ይለኛል። ምክንያቱም የሚጠብቃት የሲኦል እሳት ነው። የሚጠብቃት ከፈጣሪ ጋር የተጣላ ሰው የሚጠብቀው ምን እንደሚጠብቀው ይታወቃል። ነገር ግን ራሷን ችላ ብትሄድ እሰየው። ግን የተናገረችው ነገር አለ። ሌሎች አማኞችን ላስፋፋ ነው። ስለዚህ እቺ ሴት ገንዘብ ተከፍሏት ሌሎች አማኞችን በግድም በመወስወስም በምንም በማታለልም ይዛ ልትሄድ፣ ይሄ እንዳይሆን ነው የምንታገለው። ስለዚህ ይሄ ነገር እንዳይስፋፋ የየግላችንን አስተዋጽኦ ልናበረክት ይገባል። የምንችለውን ሁሉ ልናደርግ ይገባል። አለበለዛ በእንደዚች አይነት ሴት እና በመሰሎቿ ልጆቻችን ሳያውቁ ወደሚታረዱበት የእርድ ስፍራ ነው የሚጋዙት። አትጠራጠሩ። እንዲህ አይነት ታሪኮች ቆየት ያለ ጊዜ ቢሆንም በሌላው ዓለም ላይ እውን ሆነዋል። አሁን ይኸው ኢትዮጵያ ውስጥም እውን እየሆኑ ነው። ከዚህ በፊት ነግሬያችኋለሁ። እርቃኗን ሆና ፔንታግራም ላይ ቆማ ritual ስታደርግ የነበረች፣ እቺ ደግሞ ዛሬ ይግረማችሁ ብላ በአደባባይ ወጥታ የተናገረችውን ሰምታችኋል። እንደውም ምንድን ነው ያለችው? እየቀፈፈኝም ቢሆን ያችን ላይ ልንገራችሁ፣ ያችን ላይ ልንገራችሁ። ምንድን ነው ያለችው? ሌሎች አማኞችን ላስፋፋና ሕይወታቸውን ሉሲፈር ብርሃን ያደርግላቸው ዘንድ ያለችኝን መስዋዕትነት እከፍላለሁ። ልብ አድርጉ፣ ለመስዋዕትነት ራሷን እያመቻቸች ነው። እንዲሁም በጌታ ሉሲፈር ስም፣ ይቅርታ ጌታ የሚለውን ነገር completely አውጡልኝ። በሉሲፈር ስም ላጭበረብር፣ ድሮም ሉሲፈር ማጭበርበር ነው እንግዲህ ትልቁ ዓላማው፣ ትልቁ ግቡ ማጭበርበር ነው። ስለዚህ ይህንም በአንደበቷ አምናለች። ላጭበረብር መልካም ነገር ሊሰራ አላለችም። ላጭበረብር በነፍሴ ስም ልምልና ከካድኩትና ካጭበረበርኩት ልጄን ትላለች፣ ስሟን ጠቅሳለች። ልጄን ትልና ስሟን ከጠቀሰች በኋላ ጌታ ሉሲፈር በኮከብ ወይም በመቅሰፍት እንድገብራት ፈርጃለሁ። እንዴ ሰዎች ከዚህ በላይ ምንድን ነው የምንጠብቀው? ስለዚህ ሰዎች ለዝና፣ ለገንዘብ፣ ለመሳሰሉት ነገር ከራሳቸው አልፈው ልጆቻቸውን እየገበሩ ነው። ይኸው በአደባባይ ይቺ ሴት ተናግራለች እኮ። መቼም ይሄ ለቀልድ ነው ወይም ደግሞ ቲክቶክ ላይ እንደሚሰራው attention seek ለማድረግ ነው እንደማትሉኝ ተስፋ አደርጋለሁ። ቢሆን ደስ ባለኝ፣ ቢሆን ደስ ባለኝ። ግን ሰዎች በእንደዚህ አይነት ሁኔታ በማይቀለድበት ነገር ላይ እየቀለዱ በአደባባይ ላይ ወጥተው attention seek ለማድረግ እንዲህ አይነት መልእክት ያስተላልፋሉ ወይ? I don't think so። እንደዛ ብዬ ማመን ይከብደኛል። በአደባባይ ወጥታ ቃል በቃል ሌሎቹ እንደሚያደርጉት በውጭው ዓለም እንደሚደረገው ቃል በቃል ራሷን አሳልፋ ልጇን አሳልፋ ካጭበረበርኩት ነው ያለችው። ካጭበረበርኩት ልጄን ልገብር። ምን አይነት ያዘቅት ጊዜ ላይ ነው የደረስነው? ለገንዘብ ተብሎ፣ ፎቅ ለመገንባት ተብሎ፣ መኪና ለመንዳት ተብሎ፣ ዓለማዊ ቅንጦትን ለመኖር ተብሎ ልጅን አሳልፎ በአደባባይ ለሉሲፈር መሸጥ ከዚህ በላይ መዝቀጥ አለ? የዚህን የርኩሰታችንን ውጤት ነው እያስተናገደን ያለ ነው። ቅድም ብያቸዋለሁ። ልጆች በጣም በሚዘገንን ሁኔታ ሲደፈሩ እናያለን። ሰዎች በጣም በሚሰቀጥጥ ሁኔታ ሲገደሉ እናያለን። ወጥቶ መግባት ብርቅ ነው። ቤታችን ውስጥ ሰላም አጥተናል። ስራ ቦታችን ላይ ሰላም አጥተናል። ከጓደኞቻችን ጋር መስማማት ተስኖናል። ትልልቅ ተቋማት ውስጥ ያለውን ነገር ታውቃላችሁ። ቤተ እምነት ውስጥ ያለውን ነገር ታውቃላችሁ። ቤተ እምነት ውስጥ እርስ በርስ እንግዲህ የእግዚአብሔርን መንግስት የሚሰብኩ ሰዎች እርስ በርስ መስማማት አቅቷቸው እየተመለከትን ነው። ዓለም ላይ ጦርነት ተስፋፍቷል። ዓለም ላይ natural disaster ተስፋፍቷል። ዓለም ላይ የምንሰማው ነገር ደስ አይልም። የዚህ ሁሉ ውጤት ምክንያት ምን ይመስላችኋል? ቆም ብሎ አእምሮ የተፈጠረለት ሰው እንዴት እንደዚህ አይነት ነገር ማመዛዘን ያቅተዋል? የዚህ ሁሉ ውጤት ምክንያት ራሳችንን አሳልፈን እየሰጠን ስለሆነ ለጨለማው ኃይል በአደባባይ እንደተመለከት ነው ማለት ነው። በነገራችን ላይ እንደዚህ አይነት ነገር ዛሬ አይደለም የተጀመረው። የውጭውን ዓለም ሴራ ብዙ ጊዜ በምንሰራቸው መርሃ ግብሮች ላይ ስናቀርብ አንዳንዶች ተቀብለውታል፣ ብዙሃን አፊዘውበታል። ያፌዝንበት ነገር ግን በአደባባይ እንደዚህ አይነት ውጤት እያሳየን ነው። ልጆቻቸውን አሳልፈው ለሉሲፈር የሚገብሩ ወላጆችን እያሳየን ነው። ይህ ነገር እንዳይመጣ ነበር አልኳቸው ስንጩህ የነበረው። ተዉ፣ ተጠንቀቁ፣ ከእግዚአብሔር ጋር መጣላት መጨረሻው ሲኦል ነው። ከእግዚአብሔር ጋር መጣላት መጨረሻው ይህንን ነገር ያመጣል እያልን ነበረ። ግን ስንንቅ፣ ተረት ነው ስንል፣ ስናሾፍ፣ ስናፌዝ እዚህ ደረጃ ላይ ደረስን። ነገ ከነገ ወዲያ ምን ሊከሰት እንደሚችል ራሳችሁ መገመት ትችላላችሁ። አንድና ሁለት ነፍስ ብናድን እያልን ነበረ። ነገር ግን ጭራሽ እጅግ መስዋዕት የሚሆኑ ለሉሲፈር ተላልፈው የሚሰጡ ነፍሳቶች እየበዙ ነው። ይሄው በአደባባይ እየተመለከታችሁት ነው። አሁን እች ሴት እኔ እንግዲህ ቤተሰቦች ይኖራታል፣ ጓደኞች ይኖራታል። Even ስሟ የተጠራው ልጅ ራሷ ምንድነው feel የምታደርገው ይህንን ቪዲዮ ካየች በኋላ? ፈቅዳና ወዳ ነው ወይ እናትየው እንደዚህ promise የገባችው? ተነጋግረው ነው ወይ እንዴ? ካልሆነ እኮ ልጅ እናትን መጠየቅ ትችላለች። እሷ ማሳመናት በዛ መስመር ውስጥ ካልሄደች በስተቀር ማለት ነው። እሺ እነሱ ተስማሙ እንበል እንግዲህ የልጅን ሀሳብ ሳንሰማ ልጅ ተስማማለች አልተስማማችም የሚለው ድምዳሜ ላይ አንደርስም። ነገር ግን እኔ አሁን በጣም በጣም ተቻረገኝ ከሙሉ ሀሳብ ሌሎች አማኞችን ላስፋፋ የሚለው ሀሳብ ነው። እኛ እንዳይስፋፋ ነው። የሚስጥር ማህበራት እጃቸውን ኢትዮጵያ ውስጥ ዘርግተው በደንብ እየሰሩ ነው ብለን የተናገርነው እንዲህ አይነት ነገር እንዳይመጣ ነው። ነገር ግን የኢትዮጵያውያን ቅጥረኞች ለገንዘብ የተሰለፉ ሰዎች እንደዚህ አይነት ሰዎች ማለት ነው። ሌሎች አማኞችን እንደምንም አስፋፍተው ይህንን ነገር ሊያስፋፉ፣ ይሄ ማለት ምንድን ነው? የሰይጣን እምነትን የኢሉሚናቲ እምነትን ኢትዮጵያ ውስጥ ማስፋፋት ነው። ኢትዮጵያ ውስጥ ሲስፋፋ ምንድን ነው የሚሆነው? ህፃናት ይገበራሉ። ተረት አይደለም፣ የደም መስዋዕትነት ነው። የማንፈልገው ነገር በባህላችን በእምነታችን በጣም ጽዩፍ የሆነ ነገር ኢትዮጵያ ውስጥ ይስፋፋል። ያንን ነበር ስንቃወም የነበረው። ነገር ግን በማን አለብኝነት አደባባይ screen ፊት ቆመው ልጆቻቸውን ለሉሲፈር አሳልፈው እንደሰጡ በቃላቸው ያረጋገጡን ሰዎችን እየተመለከትን ነው። ከዚህ በላይ በቁም መሞት አለ እንዴ? ከዚህ በላይ ከማንነት መውጣት አለ እንዴ? እኔ አንዳንድ ቃላት በጣም ስለሚለ ነው። ስለ ስሜታዊነቴ ይቅርታ፣ ስለ ስሜታዊነቴ በጣም ደጋግሜ ይቅርታ መጠየቅ እፈልጋለሁ። ነገር ግን እንዲህ አይነት ነገሮችን እያዩ መታገስ የሚቻል አይመስለኝም። በየቤታችሁ ልጆች ያሏችሁ፣ በየቤታችሁ ከልጆቻችሁ ጋር የፍቅር ጊዜ የምታሳልፉ እናት፣ አባት፣ ታላላቅ እህትና ወንድሞች እንዲህ አይነት ቪዲዮችን ስታዩ እንዴት ነው የማትሰጉት? ነገ ልጆቻችሁ ደረሱልኝ ብላችሁ የምትጓጉላቸው፣ ከዓይናችሁ እንዳይርቁ የምትፈልጓቸው ወንድምና እህቶቻችሁ፣ ልጆቻችሁ በእንደዚህ አይነት ሰዎች እየተመለመሉ ለሰይጣን እርድ ሲቀርቡ ዝም ብላችሁ ነው ወይ የምትመለከቱት? ብያችኋለሁ። እች ሴት የፈለገችውን እምነት መቀበልና በግሏ እንደፈለገችው መሆን መብቷ ሊሆን ይችላል። ይህንንም የምትቃወሙ ሰዎች እንዳላችሁ አልጠራጠርም። በፍጹም ኢትዮጵያ ውስጥ ሰይጣናዊ እምነት መስፋፋት የለበትም definitely። ነገር ግን ቢያንስ በአንጻራዊ መልኩ ስንመለከተው ራሷን ችላ እንደፈለገች መሆን ትችላለች። ነገር ግን የሌሎችን ልጆች፣ የሌሎችን ወንድምና እህቶች፣ የሌሎችን ሕፃናት እየመለመለች ለሴጣን አሳልፋ እንድትሰጥ አንፈቅድም። እዛ ላይ የሆነ አቋም ላይ ልትደርሱ ይገባል። ምክንያቱም በቃሏ ተናግራለች፣ ቃል ገብታለች ለሉሲፈር ሌሎች አማኞችን ላስፋፋና ህይወታቸውን ሉሲፈር ብርሃን ያደርግላቸው ዘንድ ነው ያለችው። No፣ ሉሲፈር ህይወትን ጨለማ ነው የሚያደርገው። ህይወትን ሲኦል ነው የሚከተው እንጂ በምንም ተአምር ብርሃን ሊያደርግ አይችልም። አጭበርባሪ ስለሆነ light bearer ይሉታል የእሱ ተከታዮች። ብርሃን ተሸካሚ ነው። ብርሃን ተሸካሚ አይደለም። ኢሉሚናቲዎች እንደዛ እያሉ ነው deceive የሚያደርጉት። ብርሃን ተሸካሚ አይደለም። በጨለማ ነው የሚገለጠው። ሁሌም በብርሃን የሚገለጠው ጌታ ኢየሱስ ክርስቶስ ብቻ ነው። ይህንን አምናችሁ ተቀበሉ። እንዲህ አይነት እምነትን እንደ ዋዛ የጀመራችሁ ሰዎች የምትከፍሉት መስዋዕትነት ከአቅማችሁ በላይ ነው። ደጋግመን ተናግረናል። የሚጠብቃችሁ የዘላለም እሳት ነው። እያስፈራራን አይደለም፣ reality ውን ነው እየተናገረን ያለ ነው። No፣ አይሆንም፣ እኛ አምነንበታል የምትሉ ከሆነ እንደፈለጋችሁ እንጦሮጦስ መውረድ ትችላላችሁ። ነገር ግን ልጆቻችንን ተውልን፣ ለኛ ትውልዱን ለእኛ ተውልን፣ ትውልዱን ለእግዚአብሔር ተውለት። ምንም የማያውቀውን ትውልድ በገንዘብ፣ ሊያውም ደግሞ ዛሬ ታይቶ ነገ በሚጠፋ ገንዘብ እያታላላችሁ እሳት ውስጥ አትክተቱት፣ እሳት ውስጥ አትማግዱት። እያስተናገድነው ያለነው የኑሮ ትኩሳት ይበቃናል። የጨለማው ኃይል ትኩሳትን አንፈልገውም። እና እባካችሁ ወላጆች በዚህ እኔ ከኔ ጋር አይደለም፣ ከሀሳቡ ጎን ቆሙ። ልጆቻችሁን ጠብቁ። ልጆቻችሁ የት እንደሚውሉ አታውቁም። ጠዋት ይወጣሉ ትምህርት ቤት፣ ማታ ነው የሚገቡት። ልጆች ጠፉ ሲባል እንሰማለን። የአፋልጉኝ ማስታወቂያ በየስልክ እንጨቱ ላይ ተለጥፎ እንመለከታለን። እነዛ ልጆች ወዴት እንደሚሄዱ እርግጠኞች ናቸው እንዴ? የአደባባይ ሚስጥር ሆኖ ነው እንጂ ከየበራቸው ላይ ሲጫወቱ የሚጠለፉ ህፃናቶች የሉም እንዴ? ስለዚህ በአደባባይ ራሳቸውንና ልጆቻቸውን አሳልፈው ለሉሲፈር የሰጡ ልጆች ወይም ደግሞ ሰዎች የሚጫወቱ ህፃናትን kidnap አድርገው ላለመስጠታቸው ምንድን ነው ዋስትናቸው? እስከ መቼ ነው ዝም የሚባለው? እንደ ሰተት ቀስ እያለ እየተስፋፋ የመጣው እሳት እየበላን ነው። ከዚህ በላይ ትኩሳት አንፈልግም ነው። በነገራችን ላይ ይች ሴት እዚህ ላይ ስትናገር ክብደቱ የገባት አልመሰለኝም። እንዲህ አይነት መሐላ በነገራችን ላይ ዛሬ አይደለም የተጀመረው። በተለይ በጨለማው ኃይላት፣ በተለይ በፍሪሜሰነሪ እና በኢሉሚናቲ ማህበር ውስጥ ደረጃቸውን ጠብቀው ለሉሲፈር worship ነት ቃለ መሐላ የሚፈጽሙ master ኦችን በሏቸው grand master ኦች ከፍተኛ ቦታ ላይ ሲደርሱ ደረጃ በደረጃ የሚፈጽሙት ቃለ መሐላ አለ። ያ ቃለ መሐላ ግን serious እንደሆነ ስለሚያውቁት በቃ አምነውበት ነው እነሱ ጭልጥ ብለው የገቡት። እኛ ጋ እኮ ማመን እኮ አይደለም፣ ገንዘቡ ስለሚያጓጓቸው ነው። ይህን ያህል ሚሊዮን ብር ምናምን ሲባል ነው፣ በሱ እንዳትሸወዱ። ከዛ በኋላ የሚመጣው ክብደት አልገባም። በነገራችን ላይ ይህንን በተመለከተ አልበርት ፓይክ የሚባል የፍሪሜሰነሪ መጨረሻ ደረጃ ላይ ያለ ሰው የጻፈው መጽሐፍ አለ፣ Moral and Dogma የሚል እና 861 ገጽ ያለው ነው። እዛ ላይ በብዛት መሐላዎቹ አሉ። በጣም የሚሰቀጥጡ መሐላዎች ማለት ነው። እዛ ውስጥ ገብቶ እንደተባለው ቃለ መሐላውን ከፈጸመ በኋላ ቃሉን ያጠፈ ሰው የሚፈጸምበት ቅጣት በጣም የሚዘገንን ነው። እዚህ መጽሐፍ ላይ፣ Morals and Dogma ላይ፣ የአልበርት ፓይክ መጽሐፍ ላይ ማለት ነው።
እሱን አምጥተው ኮፒ አድርገው እዚህ ጋር ቃለ መሐላ እያስገቧቸው ነው። እዚህ ጋር ግን ቃለ መሐላ የሚገቡት ሰዎች ምንም ሳያውቁ፣ ለገንዘብ ሲባል ምንም ውስጣዊ ነገሩን ሳይመረምሩ፣ ግንዛቤ ሳይኖራቸው ዝም ብለው ፋሽን ይመስላቸዋል። አንዳንዶች እኮ እዛ ጫፍ ላይ ከደረሱ በኋላ ከእንቅልፋቸው ሲባንኑ የሚደነግጡ አሉ። No፣ እዛ ደረጃ ድረስ አትሂዱ። መግባቱ ቀላል ነው፣ መውጣቱ ከባድ ነው። ደጋግሜ ነግሬያችኋለሁ። እንዲህ አይነት የሰይጣን እምነትን የሚያስፋፉ፣ ለውድ መኪና ብለው ነገ ተጋይቶ ተሰነጣጥቆ ገደል ለሚገባ መኪና፣ ነገ ለሚደረመስ ፎቅ፣ ነገ ለሚጠፋ ጤዛ ለሚሆን ገንዘብ ህፃናትን የሚያታልሉ፣ ህፃናትን ውስጥ ለውስጥ የሚመለምሉ፣ የሚያሳምኑ፣ እሺ ያሏቸውን በውዴታ በገንዘብ፣ እምቢ ያሏቸውን በግዴታ የሚለምሉ እንደዚህ አይነት ሴቶች በዝተዋል አሉ። እቺ እንደውም ልጇን አሳልፋ የሰጠችው ብላለች እኮ። ምንድን ነው፣ ባጭበረብረው በነፍሴ ስም ልምልና ከካድኩትና ካጭበረበርኩት ልጄን ስሟን ከጠቀሰች በኋላ በኮከብ ወይም በመቅሰፍት እንድገብራት ፈርጃለሁ። እንዴ! ከዚህ በላይ መዝቀጥ የለም። ከዚህ በላይ በቁም መሞት የለም። ከዚህ በላይ በቁም መበስበስ የለም። ልጆቻችን ግን በዛ መስመር እንዲሄዱ ነው። ኢትዮጵያዊነት ይሄ አይደለም። ምንም ይሁን ምን በፊትም ችግር አለ። እስከ ችግራችን ግን ተሳስበን ተዛዝነን ነበር ስንኖር የነበረው። አሁን ግን ነገሮች ግልጥ ብለው ወጡ፣ በሚያስፈራ ሁኔታ ማለት ነው። በሚያስፈራ ሁኔታ የውጭው ዓለም ሲገርመን፣ የውጭው ዓለም ሲያስደነግጠን፣ የውጭው ዓለም የሆነ ቆፈን፣ የፍርሃት ቆፈን ውስጥ ሲከተን፣ በዛኛው ስንገረም፣ በዛኛው ስንፈራ ጭራሽ ሀገራችን ላይ መጥቶ አረፈው። ይሄ እንዳይመጣ ነበረ በዚህ መርሃ ግብር ዙሪያ የምንሰራ ሰዎች ስንጮህ የነበረው ማለት ነው። እኔም ባልደረቦቼም። ነገር ግን ችላ ስላለን፣ ቦታ ስላልሰጠነው፣ ከእንደዚህ አይነት መርሃ ግብሮች ይልቅ ፈንጠዝያው ስቦን እዛ ላይ ሙሉ ጊዜያችንን ስለምናሳልፍ እንዲህ አይነት መስዋዕትነትን እየከፈልን ነው። እንዲህ አይነት ወላጆችን እያየን ነው። ልጆቻቸውን አሳልፈው ለሉሲፈር የሚሰጡ። ጥረታቸው ሉሲፈር እንዳይሳካለት ነበር። ጥረታችን እግዚአብሔርን ላለማሳዘን ነበረ። ነገር ግን የሚሰማ ስላጣን እግዚአብሔርን እያሳዘንን ነው። ሉሲፈርን የሚያስደስቱ ሰዎችን እያየን ነው። አሁንም አልረፈደም፣ ግድ የላችሁም። እንዲህ አይነት ሰዎችን የሆነ ቦታ ላይ ልናቆም የምንችልበት እድል አለን፣ ፈቃደኞች ከሆናችሁ። አለበለዚያ ግን ቀስ በቀስ አንዳንድ ሰዎች እየተመዘዙ እየወጡ በአደባባይ ላይ ልጄን አሳልፌ ገብሬያለሁ፣ ልጄን አሳልፌ ሰጥቻለሁ የሚሉ ሰዎችን በብዛት እንመለከታለን። አትጠራጠሩ። ከእግዚአብሔር ጋር ግን እንደዚህ አይነት ሳፋጣ ውስጥ መግባት ዋጋ ያስከፍላል። ዋጋ የከፈሉ ሰዎችን ስላየን ነው። ለምሳሌ The Beatles የሚባል የሙዚቃ ቡድን እንደነበረ እንግሊዝ ውስጥ ታስታውሳላችሁ። ከዛ ውስጥ የሙዚቃ ቡድኑ አባል የነበረ singer ወይም ደግሞ ዘፋኝ በኢየሱስ ክርስቶስ ሲያላግጥ ነበረ። The Beatles 1960ዎች ውስጥ ማለት ነው። ከኢየሱስ ክርስቶስ ዝና ይልቅ የ The Beatles ዝና ይበልጣል ብሎ ሲያላግጥ የነበረ ሰውዬ ያንን ባለ በጣም በሳምንታት ውስጥ በስድስት ጥይት ተበሳስቶ ነው የተገደለው ወይም ደግሞ ያለፈው። ከዛም ውጭ የብራዚል ፕሬዚዳንትነትን እወዳደራለሁ ብሎ የተነሳ አንድ ግለሰብ፣ ስሙ ስለጠፋኝ ነው ከይቅርታ ጋር፣ ምንድን ነው ያለው? ፓርቲን ወክዬ ስወዳደር almost 500,000 ድምፅ ባገኝ ይበቃኛል፣ አልፋለሁ። ያንን ድምፅ አልፌ ለፕሬዚዳንትነት ካለፍኩኝ ግን ከስልጣኔ ላይ ሌላው ቀርቶ ኢየሱስ ክርስቶስ እንኳን አይነቀንቀኝም ነው ያለው። ይሄንን ብሎ በተናገረበት አንደበቱ አሸነፈ። ነገር ግን በዋዜማው፣ ባሸነፈ በዋዜማው ለፕሬዚዳንትነት ወንበር ሳይበቃ ነው ባልታሰበ በሽታ ወዲያውኑ ተጣድፎ የሞተው። እንዲህ አይነት ብዙ ታሪኮችን ልነግራችሁ እችላለሁ። በእግዚአብሔር በኢየሱስ ክርስቶስ ላይ mock ያደረጉ ሰዎች ውጤታቸውን አይተውታል። ውጤታቸውን አይተውታል። አሁን አንዳንዶች በኢየሱስ ክርስቶስ mock ማድረጉ ማላገጡ ምናምን ዋጋ የሚያስከፍል አይመስላቸውም። No፣ አይደለም። መድረክ ላይ ቆመው በኢየሱስ ክርስቶስ mock እያደረጉ ያሉ እዛው ላይ faint የሰሩና መድረክ ላይ ራሳቸውን የሳቱ ሰዎችን ተመልክተናል። ዓለም ያደነቃቸው celebrity ያላቸው ማለት ነው። እና celebrity ነት የለም። እግዚአብሔርን ክዶ celebrity ነት የለም። ኢየሱስ ክርስቶስን ክዶ celebrity ነት የለም። ስለዚህ ወደ ቀልባችን እንመለስ። ግድ የላችሁም፣ ዋጋ ትከፍላላችሁ። ይህን ያላችሁ ይህችን ሴት ጨምሮ በአደባባይ ራሷንም ልጇንም አሳልፋ ለሉሲፈር የሰጠችውን ሴት ጨምሮ በዚህ አይነት መስመር ውስጥ ያላችሁ ሰዎች ዋጋ ትከፍላላችሁ፣ አትጠራጠሩ። ራሳችሁን ችላችሁ እንደፈለጋችሁ መሆን ትችላላችሁ። ግን ልጆቻችንን ተዋቸው፣ ትውልዱን ተዉት። ትውልዱን ወደማያውቀው የውሸት ወደሆነው ዓለም አትንዱት በጭፍን። ያው psychologically ስነ ልቦናውን ታውቁታላችሁ። ገንዘብ ይፈልጋል፣ ውድ መኪና ይፈልጋል፣ የቅንጦት ነገር ይሄ ጊዜያዊ ነገር መተረማመሱን ይፈልገዋል። በጣም በውድ የሆነ ልብስ አሸብርቆ show ይፈልጋል። ያንን ሳይኮ ታውቁታላችሁ። ስለዚህ ያንን ለማሟላት የሚያስችለውን ገንዘብ ደግሞ ታቀርቡለታላችሁ። ግን ያን ያህል ገንዘብ ሰጥታችሁ ነፍሱን ነው የምትነጥቁት። ወጣቶች ስሙ፣ ግድ የላችሁም። ይህንን ስናገር አንዳንዶቻችሁ በጣም ልትጠሉኝ እንደምትችሉ አውቃለሁ። ግን እናንተን ለማዳን ነው። እኔ ምንም የሚቀርብኝ ነገር የለም። ስለ እውነት ነው የምነግራችሁ። የ entertainment ኡንም ዓለም እኮ ከማንም በላይ እናውቀዋለን። ተናግሬዋለሁ፣ መደጋገም ባይሆንብኝ ያኛው ዓለም እንደማያዋጣ ስላወቅን ነው አንድም ሁለትም ነፍስ ማዳን ከተቻለ ብለን እዚህ ጋር የመጣ ነው። ነገር ግን የሚያላግጡ ሰዎች በዝተዋል እንደነገርኳችሁ። ወጣቶች ግዴላችሁም፣ ስሙኝ ልንገራችሁ፣ ስሙኝ። ዛሬ በኢኮኖሚ ማጣት ልትቸገሩ ትችላላችሁ። Up and down ሊኖር ይችላል። ግድ የለም ያልፋል፣ የማያልፍ ነገር የለም። ነገር ግን በጊዜያዊ ገንዘብ በእንደዚህ አይነት ሰዎች ተታላችሁ የማይሆን መንገድ እንዳትከተሉ። ነገ ዘለዓለማዊ እሳት ነው የሚጠብቃችሁ። ምድራዊ ዓለም እኮ ጊዜያዊ ነው። የኮንትራት ዓለም እኮ ጊዜያዊ ነው። ብንቸገርም ለጊዜው ነው፣ ያልፋል። ነገር ግን ይህን መንገድ ተከትለን ዘላለማዊ እሳት ውስጥ ከገባን በኋላ ዘላለም ዘላለም በዛ አይነት ህይወት ውስጥ መቀጠል ትፈልጋላችሁ? በዘላለማዊ እሳት ውስጥ እየነደዳችሁ መቀጠል ግድ የላችሁም። ስሙኝ፣ ግድ የላችሁም። እየጠላችሁኝም ቢሆን ስሙኝ። ካለፈ በኋላ ከሚቆጫችሁ ማለት ነው። አትታለሉ። ያው ዓለም ውሸት ነው። እዚህ ጋር እንደቆመችው አይነት ሴት የሚያታልሏችሁ በርካታ ሰዎች በህቡዕ እንደሚሰሩ አውቃለሁ። በገንዘብ እንዳትሸወዱ፣ ውሸት ነው። ዛሬ night club ስትሄዱ any million ሰጥቷችሁ ልታባክኑ፣ ልትጠጡ፣ ልትጨፍሩ፣ በእናንተ ቋንቋ enjoy ልታደርጉ ትችላላችሁ። No፣ ያ የውሸት ዓለም ነው። የውሸት ዓለም ለእሳት እያመቻቿችሁ ነው። ሉሲፈር ለገሃነም እያመቻቻችሁ ነው። በገንዘብ ገንዘብ ይሰጧችኋል። ምናልባትም ዝና ይሰጧችኋል። ምናልባትም እውቅና ሊሰጧችሁ ይችላሉ። ነገር ግን ነፍሳችሁን ነው የሚቀሟችሁ። መጽሐፍ ቅዱስ ምንድን ነው የሚለው? ሰው ምንድነው ዓለሙን ሁሉ ባያተርፍ፣ ነፍሱን ሰጥቶ ዓለምን ሁሉ ባያተርፍ ምን ይጠቅመዋል ምናምን የሚል ቃል በቃል እንትኑን ስለረሳሁት ነው። ስለዚህ ነፍሳችሁን ካላተረፋችሁ ዓለም ሁሉ የእናንተ ቢሆን ምንድን ነው ጥቅሙ? ዓለም ሁሉ ተሰጥቷችሁ ነፍሳችሁን ማትረፍ ካልቻላችሁ፣ ዋናው ነፍሳችሁን ማትረፍ መቻላችሁ ነው። አሁን ግን ሉሲፈር ድምድሙ ምንድን ነው? ዓለምን ሁሉ አባብሎ የሚሰጧችሁ መስሎ ነፍሳችሁን መቀማት፣ በገንዘብ ነፍሳችሁን መቀማት፣ በዝና ነፍሳችሁን መቀማት፣ በሚያጭበረብር ነገር ነፍሳችሁን መቀማት No። ነፍሳችሁን አሳልፋችሁ አትስጡ። ነፍሳችሁ የኢየሱስ ክርስቶስ ብቻ ነው። ዘላለማዊ የመንግስት ወራሽ መሆን የምትፈልጉ ከሆነ እንዲህ አይነት አሳሳች ሰዎችን አትከተሉ፣ ግድ የላችሁም። ቃለ መሐላ ተገብቶ ዋዛ አይደለም። ኢየሱስ ክርስቶስ በንስሐ ኃጢአታችሁን ይቅር ሊላችሁና ወደ መንግስቱ ሊመልሳችሁ ይችላል። ሉሲፈር ግን አንዴ ከገባችሁለት no excuse የለውም፣ excuse የለውም። ይዟችሁ ሲኦል መግባት ነው የሚፈልገው እና ያንን ነው ወይ የምትፈልጉት ነው። በእንደዚህ አይነት አሳሳች ሰዎች በጊዜያዊ ገንዘብ ሲኦል መግባት ነው የምትፈልጉት? ግድ የላችሁም። ስሙኝ፣ አትሸወዱ። ከዚህ በላይ ደግሞ ወላጆች ኃላፊነት አለባቸው። ልጆቻችሁ የት ውለው እንደሚያድሩ፣ ከነማን ጋር እንደሚያመሹ፣ ከነማን ጋር እንደሚውሉ፣ ከነማን ጋር እንደሚያጠኑ፣ ከነማን ጋር ምን እንደሚሰሩ በየጊዜው መከታተል መቻል አለባቸው። ምክንያቱም ክፉ ዘመን ላይ ነው ያለነው። ይሄው እያያችሁ አይደል እንዴ? ወላጅ ልጁን አሳልፎ የሚሰጥ ከሆነ ስለሌላው ልጅ ግድ ይለዋል እንዴ? የራሱን ልጅ ያለምንም ስስት ያለምንም መጨናነቅ አሳልፎ የሚሰጥ ከሆነ ለእናንተ ልጅ እንዴት ነው ሊሳሳ፣ ሊጨነቅ፣ ሊያዝን የሚችለው? እንዲህ አይነት እርጉም እንግዲህ እኛንን እርጉም የሆነው ዘመኑን እርጉም የሆነው አንዳንዴ በጣም ስለሚከብድ ነው ለመለየትም። ስለዚህ እንዲህ አይነት ዘመን ላይ ነንና እባካችሁ እባካችሁ ወደ ቀልባችን እንመለስ። የሚሰማ ሰው ካለ እርግጠኛ ነኝ ከዚህ መርሃ ግብር ማስጠንቀቂያ የሚሆን መረጃ አግኝታችኋል ብዬ አምናለሁ። ተጠቀሙበት። ልጆቻችሁን ጠብቁ። ልጆቻችሁ ነፍሳቸውን አሳልፈው ሰጥተው በገንዘብ እንዲበለጽጉ መንገድ አታመቻቹላቸው፣ ተቆጣጠሯቸው። ያንን የምታደርጉ ከሆነ ቢያንስ የህሊና እረፍት ታገኛላችሁ፣ ሰላማዊ እንቅልፍ ተኛላችሁ እንጂ አሁን እቺ እዚህ ላይ የተመለከትናት ሴት እንቅልፍ ትተኛለች፣ ግን እንደዚህ አይነት መሀላ ገብታ መልሱ ያለው እሷ ጋር ነው። ዞሮ ዞሮ እንግዲህ ጠቃሚ የሆነ መረጃ ጠቃሚ የሆነ ማስጠንቀቂያ ሰጥቻችኋለሁ ብዬ አምናለሁ፣ አስባለሁ። በቀጣይ በሌላ መርሃ ግብር ነው የምንገናኘው። እስከዛው ግን በያላችሁበት ሰላም።